ቅዱስ ኤፍሬም ሶርያዊ ወደ 5000 የሚጠጉ መጻሕፍትን ጽፏል። ሁላችሁ የምታውቋት ቅድስት አርሴማም የሞተችው በ303 ዓመተ ምህረት ነው። እናንተ እናያለን ትላላችሁ፣ ነገር ግን አታዩም አላቸው። ቅዱስ ኤፍሬም ሶርያዊው ስለ እምነት ሲያስተምር እምነት ሁለት አይነት ነው ብሎ ገለጠ። የዮሐንስ ወንጌል ምዕራፍ 10 ላይ በጎቼ ድምፄን ያውቃሉ ይላል። እናንተ የማታስተውሉ የገላትያ ክርስቲያኖች ሆይ ኢየሱስ ክርስቶስ እንደተሰቀለ ሆኖ በዓይናችሁ ፊት ተስሎ ነበረ።
ሁላችንም ስመ እግዚአብሔርን በአንድ ላይ እንጥራ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
ቅዱስ ኤፍሬም ሶርያዊው ካስተማረው አንድ ትምህርት አንዲት ሐረግ መዝና ከእናንተ ጋር ለጥቂት ደቂቃዎች ያህል ብቻ ቆያለሁ። ቅዱስ ኤፍሬም ሶርያዊው ከ5000 በላይ መጻሕፍት አሉት። ከስንት ሺህ በላይ አልኳችሁ? በጣም ብዙ መጻሕፍት ነው ያሉት። የተጻፈው እናታችን ድንግል ማርያም ልጇ ኢየሱስ ክርስቶስን ታናግርበት በነበረው በአረማይክ ቋንቋ ነው። በዚህ በሴማቲክ ቋንቋ ስለተጻፈ ብዙዎቹ ወደ ግሪክም ወደ ሌሎቹም አልተተረጎሙም። ወደ ሀገራችን ወደ ኢትዮጵያም የመጣ ውዳሴ ማርያም የተባለው ትርጉም እንጂ ቅዱስ ኤፍሬም ሶርያዊ ወደ 5000 የሚጠጉ መጻሕፍትን ጽፏል። አንደኛው መጽሐፉ ስለ እምነት ነው። ምን ይላል መሰላችሁ? ስለ እምነት ባስተማረው መጽሐፍ ላይ አንጸባራቂዋ ዓይን ድንግል ማርያም ናት ይላል። ይህንን ቃል ይዤ ነው የምቆየው ለጥቂት ደቂቃዎች ያህል። እግዚአብሔር ከሁላችን ጋር ይሁን። ነግሬያችኋለሁ። የትምህርታችን መሰረታዊ ሐሳብ ስለ እምነት ማሳየት ነው። ዞሮ ዞሮ በእምነት ውስጥ ቅዱስ ኤፍሬም ሶርያዊው ስለ አንድ አንጸባራቂ ዓይን ተናገረ። ኢየሱስ ክርስቶስ ምን እያየን እንደሆነ ማወቅ ይፈልጋል። ብዙዎቻችን በዓይናችን ፊት የተጋረደ ነገር አለ፣ እናያለን እንላለን፣ ነገር ግን አንመለከትም። የዮሐንስ ወንጌል ምዕራፍ 9 ላይ ከመወለዱ ጀምሮ ዓይነ ስውር የሆነውን ሰው ክርስቶስ አየው። እግዚአብሔር ይመልከታችሁ። ኧረ አሜን በሉ። አንድ ሰው ምን አለ መሰላችሁ? ቤተ ክርስቲያን መጣና ወደ ቤቱ ተመለሰ። እንደምን ብለህ ጸለይ ካለችው እናትየው እግዚአብሔር ስላየኝ ችግሬን ስለሚያውቅ ዝም ብዬ ነው የመጣሁት አላት። እግዚአብሔር ሲያይ ችግራችሁ ሁሉ ገደል ይገባል። ክብርና ምስጋና ለእግዚአብሔር። በደንብ አመስግኑት ወገኖቼ። ስለዚህ ከመወለዱ ጀምሮ እውር የሆነውን ሰው አየ። እንደው እኔ አንዳንድ ጊዜ እኔ ብሆን ብዬ ሳስብ በጣም እጨነቃለሁ። ሰው እንደው ምንድነው ጸንሳ አንድ እናት ሆዷ ገፋ ገፋ ብሎ እንደ 6 ወር ሆና እንደ 8 ወር ሆና ምንድነው በሆዴ ውስጥ ያለው ብላ ትታይና ወደ ሐኪም ቤት ሂዳ እንደ ወንድ ነው የምወልደው ሴት ነው የምወልደው ትላለች። እንደ በዚያ ዘመን እንኳን ይሄ ቴክኖሎጂ አልነበረም። ሲወለድ ሰዎች እንኳን ማርያም ማረችሽ ለማለት ምን ተወለደ ነው አይደል የሚሉት? ወንድ ወለደች ገሊት፣ ሴት ወለደች ገሊት ይባላል። እቺ ሴት ግን ሴት ወለደች ወንድ ተወለደች አትባልም። ምን ወለደች ሲባል እውር ነው የወለደችው እያሉ ሰዎች አውሩባት ነበር አይደለም። እንደው ልጁ እያደገ ሲመጣ ሰዎች ስለሚወዱት ይስሙታል። ኋላ ላይ ግን እናትም ትሰለቻለች፣ አባትም ይሰለቻል። ሁል ጊዜ እሱን ይዘው ቤተ እግዚአብሔር ለልመና መውሰድ በጣም ያሳዝናል። ሐዋርያት ተሰበሰቡና ክርስቶስን ጠየቁት። ይሄ ሰው ከመወለዱ ጀምሮ እውር ነው የነበረው። ኃጢአት የሰራው ማን ነው? ወላጆቹ ናቸው ወይስ እሱ ነው ኃጢአት የሰራው? በምን ጉድ ነው እቺ ሴትዮ አይነ ስውር የወለደችው? እግዚአብሔር ጤነኛ ልጅ ይስጣችሁ ወገኖቼ። አሁን ጽዮን ማርያምን የምትጠይቋት ጤነኛ ልጅ ስጠኝ ያላችሁ ነው። ወንድ ስጠኝ፣ ሴት ስጠኝ፣ ማነው ወንድ ሴት የሚያደርገው? እግዚአብሔር ነው አይደለም? መድኃኔዓለም ጤነኛ ልጅ ይስጣችሁ ወገኖቼ። ስለዚህ ክርስቶስ ምን አላቸው? ይሄንን ሰው የእግዚአብሔር ቸርነት በዚህ ልጅ ላይ እንዲደረግ እንጂ እሱ ወይም ወላጆቹ ኃጢአት አልሰሩም አለ ክርስቶስ። ኃጢአት ሳይሰሩ ቀርቶ እኮ አይደለም። ክርስቶስ የሁላችን ገበና ሸፋኝ ስለሆነ ነው ወገኖቼ። ኃጢአት ያልሰራ ሰው አለ? መጽሐፋችን ኩሉ አረየ ወህቡረ አለወ ይላል። ሁላችን በድለናል፣ የእግዚአብሔር ክብር ጎድሎናል። ምን ይባላል መሰላችሁ? አንድ ታሪክ ይተረካል። ድሜጥሮስ የሚባል አንድ የቤተ ክርስቲያናችን ሊቅ አለ። እግዚአብሔር በረከቱን ያሳድርብን።
ሲያቆርብ ይሆላችሁ፣ ሲያቆርብ ምእመናን ተሰልፈው ጻድቃን የሆኑትን ያቀብልና ኃጢአተኞችን ዞር በሉ ንስሐ ገብታችሁ ኑ ይላል ያ ድሜጥሮስ። አሁን እሱ እዚህ ቤተ ክርስቲያን በር ላይ ቢቆም ኃጢአተኛ የሆኑትን ሰዎች አታስገባ ቢል ስንት ሰው የሚገባ ይመስላችኋል? ዳዊት ሲዘምር በምህረት ብዛት ወደ ቤትህ እገባለሁ አለ። በእግዚአብሔር ምህረት ብዛት ገብቻለሁ የምትሉ ሰዎች እግዚአብሔርን አመስግኑ። በረ በደንብ እኔ በምህረቱ ገብቻለሁ። ክብርና ምስጋና ለእግዚአብሔር ይሁንልን። ስለዚህ ክርስቶስ ምን አላቸው? እነዚህ ሰዱቃውያን ፈሪሳውያን ሲበሳጩ እናንተ እናያለን ትላላችሁ፣ ነገር ግን አታዩም አላቸው። እና አይናችን ስላየ አይደለም እኮ ወገኖቼ። መንገድ ላይ ሰው እንተላለፍና ሰው እንቀየማለን። እገሊት እኮ አይታኝ በመንገድ ላይ ዝም ብላኝ አልፋኝ ሄደች እንላለን አይደለም? ሰዎች ምን ይላሉ? አይን እኮ ስላየ አይደለም ልቦና ስላየ ነው ይላሉ። ቤተ ክርስቲያን ምን ትላለች መሰላችሁ? ሀበነ እግዚኦ አዕይንተ አእምሮ። እንደውም የሰሞኑ መዝሙራችን ነው። አበው ሀበነ እግዚኦ አዕይንተ አእምሮ፣ እግዚአብሔር ሆይ የልቦና ብርሃናችንን አብራልን ማለት ነው። እስቲ ከኔ ጋር በሉ፣ እግዚአብሔር ሆይ በሉ፣ የልቦና ብርሃናችንን አብራልን። እግዚአብሔር የልቦና ብርሃናችንን ያብራልን ወገኖቼ። እንደው እናያለን ትላላችሁ፣ ነገር ግን በረከቱ ሁሉ ተወስዶባችኋል ማለት እኮ ነው። አሁን እዚህ የተሰበሰበው ሰው እግዚአብሔርን ተመልክቷል፣ አይቷል። ሰው ግን የእግዚአብሔርን ክንድ እንዳላየ፣ ቸርነቱን እንዳልቀመሰ ሁልጊዜ አማራሪ ሆኖ ስናየው እንዴት እናዝናለን መሰላችሁ ወገኖቼ። ወደ ትምህርታችን ሐሳብ እንመለስ። ስለዚህ ክርስቶስ በዓይናችን ላይ ምን እንደምናይ ማወቅ ይፈልጋል። አንድ ቀን ሰው እንዲህ ተሰብስቦ ክርስቶስ ሲያስተምር በጣም ብዙ ፈውስ ነበር። እንደዚች እንደ ጽዮን ማርያም በእውነት እኛ እድለኞች ነን ኢትዮጵያውያን። ይሄ እምነቱን እዚህ ተደባብሰን ሂደን ካንሰር የሚባል ትልቅ በሽታ ዛሬ ጤና ጣቢያ ስትሰለፉ ለካርድ የምታወጡትን ታውቁታላችሁ። በየሆስፒታሉ ወደ አንዱ ሐኪም ደግሞ እንደገና ሌላኛው እንዲበላን refer ይጽፋል። ወደዛ ትሄዳላችሁ። እንደገና የምትከፍሉት በዚህ ትታይ ይባላል። ኢትዮጵያ ውስጥ የሌለ መድኃኒት አለ፣ ከውጭ ሀገር ይምጣ ይባላል። ሰው ሁሉ ይሰቃያል። እዚህ ግን ጽዮን ማርያም መተን መሬቱ እንዳብሰን ተፈውሰን ከካንሰር እንሄዳለን። ክብር ለእመቤታችን ለድንግል ማርያም። እና እኛ እድለኞች ነን፣ እድለኞች ነን። ኦርቶዶክሳውያንም ስለሆንን በጣም እድለኞች ነን። እንደው ይሄ አንድ ዜና አይሁድ የሚባል ትምህርት አለ። ጆሴፍ ቤን ጎሪዮን ነው የጻፈው። ዮሴፍ ወልደ ኮሪዮን ይባላል። እና ሲጸልይ ምን ይላል መሰላችሁ? እግዚአብሔር ሆይ ይላሉ እነዚህ አይሁዳውያኖች፣ ከሴት አስበልጠ ወንድ ስላደረከኝ አመሰግንሃለሁ ይባላል። ያው የብሉይ ኪዳን ነው መቼም እኩል ነው። ይሄ ልጅ ምንድን ነው የሚያወራው? ወንድና ሴት እኩል ነን እንዳትሉኝ እሺ። የብሉይ ኪዳን ሰዎች ጸሎት ነው በዚያ ዘመን። እንደገና ከወንድ ደግሞ አልቀህ ሌዋዊ ስላረከኝ፣ ከሌዋውያንም ደግሞ ከአሮን ልጆችም በሶስት ይከፈላሉ። ሜራራውያን አሉ፣ ቀዓታውያን አሉ፣ ጌርሶናውያን አሉ። ስለዚህ የሜራሪ ዘር ስላረከኝ፣ የቀዓት ልጅ ስላረከኝ እያሉ ይጸልያሉ። የሚገርማችሁ እኔ ደግሞ እንዲህ እላለሁ፣ ከዓለም ሁሉ ለይቶ እድለኞቹ ነን የኢትዮጵያ ኦርቶዶክስ ተዋሕዶ ልጆች ስላረገን እግዚአብሔርን አመሰግናለሁ። ክብር ለመድኃኔዓለም። እባካችሁ በደንብ አመስግኑት። ክብር ለእግዚአብሔር ይሁን። ስለዚህ ክርስቶስ በዓይናችን ላይ ምን እንዳለ ማወቅ ስለሚፈልግ የተሰበሰቡትን ሰዎች ምን ልታዩ መጣችሁ አላቸው። ምን ልታዩ? ጉዳዩ ከዓይን ጋራ ነው ማለት ነው። ያው ዛሬ ጦቢያም ዓይኑ ስለበራ ለማንሳት ፈልጌ ነው ወገኖቼ። ዞሮ ዞሮ ከድንግል ማርያም ደግሞ የሚበልጥብን ስለሌለ ቅዱስ ኤፍሬም ሶርያዊው አንጸባራቂዋ ዓይን ድንግል ማርያም ናት የሚለውን ትምህርት ነው ያዝነው። ርዕሳችን እንዳትረሱት። ስለዚህ አበው ምን ይላሉ? ለዘያነብብ ቅድመ ይዝክር ስሞ ለባለ መጽሐፍ ስለሚሉ ቅዱስ ኤፍሬም ሶርያዊው ምን እንደሚመስል ነግራችሁ እወዳለሁ። በተለይ ሕይወቱ ለእኛ ለኦርቶዶክሳውያን በጣም አስተማሪ የሆነ መምህር ስለሆነ የጣመ የላመ እየበላ አይደለም ቤተ ክርስቲያን ያገለግል የነበረው። ልክ እንደ አባቶቻችን እንደ አዳፋ ነጠላ ለብሶ እግዚአብሔርን የሚያከብር ታላቅ መምህር ነበረ። እጅግ በጣም ጻድቅና ትሁት ነበር ቅዱስ ኤፍሬም ሶርያዊው። የተወለደበት ዘመን ሰው ልጆች መወለድ የለባቸውም። እንደው እና አቤ ጉበኛ በዛው ዘመን ቢኖሩ ኖሮ አቤ ጉበኛው አልወለድም የሚለውን ድርሰት በዚያ ዘመን የሚጽፈው ይመስለኛል ወገኖቼ። ምክንያቱም ሰው ክርስቲያን ሆኖ ከተወለደ እንደ ወንጀል ተቆጥሮበት ሀብት ንብረቱ ሁሉ ተቀምቶ ወደ እስር ቤት ውስጥ የሚወረወረበት ዘመን ነው። 306 ዓመተ ምህረት ነው የተወለደው። ሁላችሁ የምታውቋት ቅድስት አርሴማም የሞተችው በ303 ዓመተ ምህረት ነው። እግዚአብሔር በረከቷን ያሳደረብን። በዚህ ዘመን ላይ ቅድስት አርሴማ ክርስቲያን ስለሆነች ብቻ፣ እሷ ብቻ አይደለችም፣ የቤተ ክርስቲያን የሴቶች ገዳም አለቃ የነበረችው አጋታ ትባላለች። የቅድስት አጋታን ዓይን ጎልጉሎ አወጡት። ቅድስት አርሴማን ጡቷን ቆርጠው በሳህን ሰጧት። ወደ እሳት ውስጥ ከተቷት። ከተራበ አውሬ ጋር አታገሏት። ምን ልላችሁ ፈልጌ ነው፣ ክርስቲያን መሆን ማለት በዚያ ዘመን እንደ ወንጀል ተቆጥሮ ሰዎች ሁሉ ሀብት ንብረታቸው የሚዘረፍበት ዘመን ነው። ዘመኑ እንደውም በቤተ ክርስቲያን አጠራር ዘመነ ሰማዕታት ይባላል። ግብፃውያን በአንድ ቀን ብዙ ክርስቲያን ስለታረደባቸው ዓመተ ምሕረታቸውን ኮፕቲኮች ማለት ነው። አሁን ግብፅ በአረብ ነው የምትቆጥረው። በእርግጥ ኮፕቲኮቹ ቅብጦቹ ማለት ኦርቶዶክሳውያን ማለት ነው። ዓመተ ምሕረታቸውን የሚቆጥሩት በዚህ በዘመነ ሰማዕታት ነው። አኖ ማርቲሪያ ይሉታል። በዘመነ ሰማዕታት አንድ ብለው ዘመናን የሚቆጥሩት ብዙ ክርስቲያን የታረደበት። እንደው መጽሐፋችን ምን ይላል? ወሥጋሆሙኒ ለጻድቃኒከ ለአራዊተ ገዳም ወከዐዉ ደሞሙ ከመ ማይ ዐውዳ ለኢየሩሳሌም ይላል። በሮም አደባባይ ላይ ሰው መቼም ሲሞት አስከሬኑ እንዴት እንደሚሸት ታውቃላችሁ አይደለም? በጣም ይሸታል። እና በሮም አደባባይ ላይ በአንድ ወቅት ኔሮ ቤተ መቅደሱ አካባቢውን አቃጥሎ የሚያመልክበትን የአጸድ ስፍራ የጣዖቱን ቤት አቃጥሎ ከተማይቷ ስትነድ ክርስቲያኖች በአንድ ቀን ቫቲካን በሚባለው ቦታ ላይ ብዙ ክርስቲያኖች ሲታረዱ ሲገደሉ፣ አንድ የቤተ ክርስቲያን ጸሐፊ ምን ይላል? በዚህ ሰዓት አንድ ሰው በመንገድ ላይ ሲያልፍ ሬሳ ቢያይ በእርግጠኝነት ሬሳው የክርስቲያኖች ሬሳ ነው ይላል። ከብቶችንም ይገሉባቸው ነበር፣ ሀብቶቻቸውንም ይወርሱባቸው ነበረ። እና ያ ዘመን ክርስቲያኖች አይወለዱ የሚባልበት ዘመን ነበረ። የሚገርመው ግን ክርስቲያኖች በጣም ብዙ ስደት ደረሰባቸው። ወደዚህ ጉድጓድም ቆፍረው እግዚአብሔርን ያመልኩ ጀመረ። በዚህ በካታኮምብ ውስጥ እግዚአብሔርን የሚያመልኩት ሰው እያያቸው እንዲህ አይነት መቅደስ ሰርተው ሳይሆን ጉድጓድ ውስጥ እግዚአብሔርን ያመልኩ ነበረ። እንደው ምኞታቸው፣ ተምኔታቸው፣ ጸሎታቸው ምን መሰላችሁ? እግዚአብሔር አንድ ቀን እንዲህ ፀሐይ አውጥቶልን ይሄን የመሰለ መቅደስ ሰርተን እያሉ ይመኙ ነበር። ወገኖቼ እኛ እድለኞች ነን እምላችሁ ለዚህ ነው። ከጉድጓድ ውስጥ አውጥቶ እግዚአብሔር ይሄን የመሰለ መቅደስ እየሰራን ነው። ክብርና ምስጋና ለእግዚአብሔር ይሁን። ኧረ በደንብ አመስግኑት። ክብር ለመድኃኔዓለም ይሁን። ይሄን ቤተ መቅደስ ሰርቶ መጨረስ በዚያ ዘመን የነበሩ የሰማዕታትን ሐሳብ መሙላት ማለት ነው። ስለዚህ በጣም ደስ ያለኝም እንደው እንደዚህ ብር አምጡ እንዲያድርጉም ስትባሉ አላየሁም እዚህ ቦታ ላይ። እግዚአብሔር የተመሰገነ ይሁን። ሰው ግን አስራት በኩራቱን መስጠት አለበት ሲባል ትክክለኛ ኦርቶዶክሳዊ ትምህርት ይሄ ነው ወገኖቼ። መጽሐፍ እግዚአብሔር ሰርቃችሁኛል ይላል። ሰዎች እንደ አንተን የሚያህል ጌታ እንዴት እንሰርቅሃለን ይሉታል። አስራት በኩራቴን ስላላወጣችሁ ሰርቃችሁኛል ነው የሚለው እግዚአብሔር ወገኖቼ። ሰው ከ10 አንድ እንደው 10 ብር ሲከፈለው አንድ ብሩ የማን ነው? የእግዚአብሔር ነው አይደለም? አንዲት ሁል ቀን እናንተ አስራት በኩራት ስታወጡ ኑሯችሁ እንዴት እንደሚሞላ ያኔ ታዩታላችሁ። እግዚአብሔር እንዲህ ይላል፣ እናንተ አስራት በኩራታችሁን ብታወጡ እሺ ብትሉ ብትታዘዙ የሰማይን መስኮት ከፍቼ ያረሰርሳችኋለሁ ይላል። ቤታችሁን እግዚአብሔር ያረስርስላችሁ፣ በምህረት ይጎብኛችሁ ወገኖቼ። አንዲት እህት አለች እና ቤተ እግዚአብሔር እየመጣች ሁል ጊዜ አስራት በኩራቷን የምታወጣ እህት ናትና እንደ ወንድሞች ናቸው ሁሌ ስታስተምሩ እንደውም ስለ አስራት በኩራት ይሄን ንገሩልን ይሉናል። እና አስተማሪ ስለሆነ ነው የምነግራችሁ። 700 ብር ደሞዝ ያለው ሰው ስንት ነው ለእግዚአብሔር የሚሰጠው? ሂሳብ የለም እንዴ? ስንት ነው? ጎሽ እንደዛ 70 ብር። አዎ። እና እቺ ሴት ሁል ቀን ታወጣለች። ካፌ ውስጥ ነው የምታስተናግደው። እንደው tip ምናምን ያገኛሉ ተብሎ ደሞዛቸው ትንሽ አይደል? እነዛ ሰዎች 700 ይከፍሏታል። ሁሌ እየመጣች በወር ለእግዚአብሔር 70 ብር ትሰጣለች። እግዚአብሔር ይስጣት ወገኖቼ። እንዴት አይነት ቅን ልጅ ናት! ማን ይሰጣል ዛሬ 700 ሺህ ብር በወር እያገኘ ሰው መች ለእግዚአብሔር ይሰጣል? ይቺ ሴት እንደው እንደዚህ ለተሰንበት ነው ዲያቆኑ ጃንጥላ ሲያዞር አስራት በኩራቷን ለመስጠት ብላ 100 ብር ጃንጥላ ላይ ስትወረውር 30 ብር ዲያቆኑ ይዞባት ሄደ። ስለዚህ በእግዚአብሔር ፊት ቆማ እግዚአብሔር ሆይ የእኔ የሆነው 30 ወስደሃል መልስ አለችው። ቀልድ ይመስላል። አሁን እንደገና አሁን እሑድ ቀን ነው። ሰኞ ወደ ስራዋ ስትሄድ ምን ይደረጋል መሰላችሁ? እዛ እሷ የምትሰራበት ካፌ ውስጥ እውነተኛ ታሪክ ነው የምነግራችሁ። ፎቶ ይለጠፍና ጎበዝ የሆኑ ሰራተኞች ሰኞ ሰኞ ፎቶአቸው ይለጠፋል። የሳምንቱ ብቃታቸው ታይቶ ማለት ነው። ልክ ወደ ስራ ስትገባ የእሷ ፎቶ ተለጥፎ ቦነስ 300 ብር ተሰጣት። እግዚአብሔር አላካካሰ። ኧረ አመስግኑት መድኃኔዓለም። አመፀኛ አምላክ አይደለም። የእናንተን ሳንቲም እግዚአብሔር አይወስድም። ስለዚህ እግዚአብሔርን ለእግዚአብሔር እንድትሰጡ በአጋጣሚ ልነግራችሁ ወድጄ ነው። ቅዱስ ኤፍሬም ሶርያዊው በዚህ የተወለደበት ዘመን እጅግ አሰቃቂ ዘመን ቢሆንም እግዚአብሔር ግን ቀን ያወጣበት ቆስጠንጢኖስን በ312 ዓመተ ምህረት በዛ ሚልቪያን በሚባለው ድልድይ ላይ ጠላቶቹን አሸንፎ እግዚአብሔር ክርስቲያኖችን ነፃ ያወጣበት፣ አዋጅም የታወጀበት፣ አብያተ ክርስቲያናት ይዘጉ የተባለው አዋጅ ተሽሮ አብያተ ክርስቲያናት ይከፈቱ ተብሎ የተነገረበት ዘመን ነው። አሁን ዛሬም አብያተ ክርስቲያናት እንዲከፈቱ እግዚአብሔር እናንተን መርጧችኋል፣ እድለኛ አድርጓችኋል። እዛ መሀል ከተማችን ላይ ካለው ጭቅጭቅ ካለው ንትርክ እግዚአብሔር ገለል አድርጎ፣ ጽዮን ማለት አምባ መጠጊያ ማለት ነው። ምን ማለት ነው? ኑ ድንግል ማርያም እኔ አምባችሁ ነኝ፣ እኔ መጠጊያችሁ ነኝ፣ በክንፎቼ ጥላ ኑ ተሸሸጉ ብላ ከከተማ ጫጫታ ሰወር አድርጋን ይኸው ምሕረት እያሳየችን ነው። ክብር ለእመቤታችን ለድንግል ማርያም ለወላዲተ አምላክ በደንብ አመስግኗት ወገኖቼ። እና በዚህ በኒቅያ ጉባኤ ላይ ቅዱስ ኤፍሬም ሶርያዊው መምህሩን ያዕቆብ ዘንጽቢስን ተከትሎ ሄደ። ሀገሩ ንጽቢስ ትባላለች። በዛሬ ዘመን ላይ በዚህ በቱርክና በሲሪያ መካከል የምትገኝ ሀገር ናት። ዞሮ ዞሮ ኢዴሳ የሚባል ሀገር ውስጥ ነው የኖረው። የሞተው በ379 ዓመተ ምህረት አካባቢ ነው። ቅዱስ ኤፍሬም ካስተማረው ትምህርቱ አንዱ ስለ እምነት ነው። ስለ እምነት ሲያስተምር ደግሞ ምን እያለ ይናገራል? አንጸባራቂዋ ዓይን ድንግል ማርያም ናት ይላል። ከኔ ጋር ናችሁ አይደለም ምእመናን? ቅዱስ ኤፍሬም ሶርያዊው ስለ እምነት ነው እያስተማረ ያለው። የሚሰራው ስራ እንደምታውቁት ቅዱስ ኤፍሬም ሶርያዊው የመስታወት ስራ፣ የብርጭቆ ስራ ይሰራ ነበረ። ክርስቲያኖች በእግዚአብሔር ቤት ውስጥ ስንኖር፣ ክርስቲያን ሆነን ተፈጥረን እያለ እግዚአብሔርን የምናገለግለው፣ እግዚአብሔርን የምናከብረው ከሰማይ ላይ እግዚአብሔር ሆይ መና አውርድልን እያለን አይደለንም፣ ሰነፎችም አይደለንም። በዚያ እግዚአብሔር በማይመለክበት ባዶ በሆነው አዳራሽ ዝም ተብሎ ኢየሱስ ተብሎ በሚጠራበት አዳራሽ ውስጥ እግዚአብሔር ልቦና ይስጣቸው። እዚያ ቤት ውስጥ ያሉ ሰዎች በጣም በስህተት መንገድ ስለሚመላለሱ እግዚአብሔር ከሰማይ ላይ መና እንደሚያወርድ አድርገው የሚያስቡ ይመስለኛል። እኔ እንደው መቼስ እግዚአብሔር ልቦና ይስጣቸው ከማለት ውጭ ምን እንላለን? ስንቱ ዘመድ ኢይወፅእ ዘእንበለ ጾም ወበጸሎት እየተባለ በቤተ ክርስቲያን እየተነገረ፣ ይሄ ጋኔን መንፈስ የሚለቀው በጾም በጸሎት ነው። ትግሁ ወጸልዩ ከመ ኢትባኡ ውስተ መንሱት ተብሎ፣ ወደ ፈተና እንዳትገቡ ተግታችሁ ጸልዩ ተብሎ መጽሐፍ ቅዱስ ላይ ጥቁርና ነጭ በሆነ ቀለም ተጽፎልን እያነበብነው። ዛሬ ሰይጣን በካራቴ የሚወጣል ብሎ የሚያስብ የዋህ ትውልድ አልበዛም ወገኖቼ? እግዚአብሔር ልቦና ይስጥልን። ይሄ የእምነት ድክመት ማነስ ነው። ኢየሱስ አሳይቶኛል፣ እዚህ ጉባኤ መካከል ቦሌ ያለው ፎቅ ያንተ ነው ሲባል አሜን ሃሌሉያ ብሎ የሚዘል የዋህ ተፈጥሯል። በዚህ ዘመን እንዴት እየተጫወቱብን እንደሆነ እያያችሁ ነው ወገኖቼ። ወጣቱ በአቋራጭ ሀብታም መሆን ስለፈለገ ይችን ቤተ መቅደስ እዚህ ጾም አላ 365 ቀን ውስጥ 265 ቀን ጾም ነው። ስለዚህ ይሰለቸዋል ኦርቶዶክሳዊ መሆን። ስለዚህ ይሄ ሰው ከሰይጣን ጋር ተጋብቶ መኖር ስለሚፈልግ ባዶ አዳራሽ እየሄደ ኢየሱስ እያለ ይጮኻል ማለት ነው። እንደውም ይሄ ጳጉሜ 3 እስከ ጳጉሜ 5 የጌታ መምጫ የሚሰበክበት ቀን ከመሆኑ አንጻር ቤተ ክርስቲያን የምታስተምረው ኢየሱስ በዚያ አለ፣ ኢየሱስ በዚያ አልፍኝ ነው ቢሏችሁ እንዳትሰሙ ተብለናል። እንዳንሳሳት እግዚአብሔር ይርዳን ወገኖቼ። ዑቁኬ ያስሕቱክሙ አለ፣ እንዳያስተዋችሁ ተጠንቀቁ። እግዚአብሔር እኛው ተጠንቅቀን አልቻልነውም። እግዚአብሔር ይጠንቀቅልን ወገኖቼ። እግዚአብሔር ይከልለን። ድንግል ማርያም ትከልላችሁ። ቅዱስ ሩፋኤል ይከልለን ወገኖቼ። ቅዱስ ኤፍሬም ሶርያዊው ስለ እምነት ሲያስተምር እምነት ሁለት አይነት ነው ብሎ ገለጠ ባጭሩ። አንደኛው ደብዛዛ እምነት ነው፣ ሌላው ደግሞ የጠራ እምነት ነው አለ። ከዚያ ምን አለ መሰላችሁ? እምነትን ሲያነጻጽር የቀዳማዊቷ ሔዋንን እምነትና የዳግሚት ሔዋንን እምነት ማነጻጸር ጀመረ። ቅዱስ ኤፍሬም መለሰና ራሱን ጠየቀ። ምን አለ መሰላችሁ? እኔ ቀዳማዊቷ ሔዋንንና ዳግሚት ሔዋንን ድንግል ማርያምን እንዴት ማነጻጸር እችላለሁ ብሎ ራሱን ጠየቀ። ድንግል ማርያምን የሚያክላት በምድር ላይ ማንም የለም። ድንግል ማርያም ከፍጡራን ሁሉ በላይ ናት፣ ከፈጣሪ ደግሞ በታች ናት። ክብር ለእመቤታችን ለድንግል ማርያም ይሁንልን። አንዳንዴ መናፍቃን እኛ እንደምናመልካት እንደ አምላክ እንደምናያት አድርገው ይናገራሉ። ስህተት ነው። እኛ ከፈጣሪ በታች መሆኗንና ከፍጡራን ሁሉ በላይ መሆኗን ግን እናምናለን። እንዴት ከፍጡራን ሁሉ በላይ ሆነች ካልን ድንግል ማርያም ወላዲተ አምላክ የወለደችው ልጇ ኢየሱስ ክርስቶስ ዓለም ሁሉ የሚሰግድለት ነው። እኛ አንጋጠን ፀሐይን ስናይ እሷ ፀሐይን ታቅፋ ጡቷን ታጠባው ነበር። ክብር ለእመቤታችን ለድንግል ማርያም ይሁንልን። ኧረ በደንብ አመስግኗት ወገኖቼ። ክብር ለድንግል ማርያም።
ስለዚህ እምነት ሁለቱን ማነጻጸር አልችልም አለና ነገር ግን እናንተን ለማስተማር ስለ እምነታቸው እናገራለሁ አለ። ሁለት አይን አለ። እምነትን በአይን ነው የሚያዩ። መስታወት ነው እምነት ይላል። ደግሞ አንደኛው መስታወት የቆሸሸ ነው፣ አንደኛው ንጹህ ነው። አንደኛው የግራ ነው፣ አንደኛው ደግሞ የቀኝ ነው አለ። የግራው የቀዳማዊቷ ሔዋን አይን ነው አለ። ድንግል ማርያምን ዳግሚት ሔዋን ነው የሚላት ቅዱስ ኤፍሬም። ሶርያውያን በአጠቃላይ ያዕቆብ ዘስሩግ ግን ድንግል ማርያምን ዳግሚት ሔዋን ነው የሚሏት። እስቲ ዳግሚት ሔዋን በሉ። ሁለተኛይቱ ሔዋን ማለት ነው። የመጀመሪያዋ ሔዋንማ የገነትን በር አዘጋችብን። የመጀመሪያዋ ሔዋን ዕፀ በለስን እንዲቆርጣ ሞትን አጎረሰችን። ዳግሚት ሔዋን ደግሞ የገነት በር ወለል ብሎ እንዲከፈት አደረገች። ዳግሚት ሔዋን ድንግል ማርያም የሆዷን ፍሬ የማኅፀኗን ፍሬ ኢየሱስ ክርስቶስን ሰጥታ ዓለም ሁሉ ከበደል ራቀ። ክብር ለእመቤታችን ለድንግል ማርያም ይሁን። አረ በደንብ አመስግኗት፣ እንደው ምስጋናዋ ያንሳል። ክብር ለእመቤታችን። ስለዚህ ሁለት አይነት እምነት አለ። የሔዋን አይን የሚመለከተውን ተመልከቱ አለ። እምነት እግዚአብሔርን የምናይበት መስታወት ነው አለ። ይህ አይናችን መስታወት ነው አይደል የሚባለው? ውሃ እኮ ነው። ሰው አይኑ ሲጠፋ ለዚህ ነው አይኑ ፈሰሰ የሚባለው። እና ደብዘዝ ያለ አይን አለ፣ ብሩህ የሆነ ደግሞ አይን አለ አለ። ስለዚህ የደበዘዘው አይን የግራ አይን ነው አለ። መሬት ወይም ዓለም ሁለት አይን አላት። አንደኛው አይን የደበዘዘ አይን ነው አለ። በደበዘዘው አይን ውስጥ የሚያይ ሰው ውሸትን ያምናል። ምንን ያምናል? ይኸውላችሁ ውሸት እንዴት መሰላችሁ? እኛ እንደው መጽሐፍ ቅዱሳችን ሳያምኑ ሳያዩ የሚያምኑ ምንድን ናቸው ነው የሚለው? ብፁዓን ናቸው አይደለም? ዓለም ግን ምን ትላለች? Seeing is believing ነው አይደለም? ማየት ማመን ነው አይደለም? እንዲህ ነው ዓለም የምትሄደው። በደበዘዘ አይን ውስጥ ስለምታይ ነው። እምነቷ የዓለም ደካማ ስለሆነ ነው። እግዚአብሔር እምነት ይጨምርልን ወገኖቼ። በሔዋን አይን ውስጥ የሚያይ ሰው አለ ዓለም ሁሉ ቆሻሻ ሆና እሾህ አሜኬላ ሲበቅልባት ይመለከታል። እውነት ነው። እንደገናም ደግሞ ሔዋን የሰይጣንን ድምፅ ነው ያመነችው። ሰይጣን ምን አላት? እግዚአብሔር ምን አላችሁ? ከዚህ ዛፍ እንዳትበሉ አለን። ከዚህ ዛፍ የበላችሁ እንደሆነ ትሞታላችሁ አለን እግዚአብሔር አለች ሔዋን። ያኔ ሰይጣን ምን አላት? እግዚአብሔር እኮ እንደሱ አምላክ እንዳትሆኑ ነው። ለምንድን ነው ቆርጠሽማ አትበይው? አንቺ ብይ ንግሥት ትሆኛለሽ፣ ለባልሽማ ብዩ፣ ባልሽ ምን ይሆናል? አምላክ ይሆናል፣ ንጉሥ ይሆናል አላት። ሔዋን ደስ አላት። ያንን ዕፀ በለስ ቆርጣ እንደ መጽሐፍ ቅዱስን ተመልከቱት። እንደ ስልካችሁ ላይም አለ መጽሐፍ ቅዱስ መልከት ማለት ጥሩ ነው። ፌስቡክ ምናምን ብቻ አትዩ ወገኖቼ። ኦሪት ዘፍጥረት ምዕራፍ 3 ቁጥር 2 ላይ ተመልከቱ። ሔዋንን ልክ ሲነግራት ፍሬውን ስታየው ለአይን የሚያስጎመጅ ሆነ ይላል። ለምን የሚያስጎመጅ? ድሮ እኮ አላስጎመጃትም። አሁን ሴጣን ሹክ ሲላት ለአይን የሚያስጎመጅ ሆነ። ከሴጣን ድምፅ እግዚአብሔር ያርቃችሁ። የእግዚአብሔርን ድምፅ እንድትለዩ እግዚአብሔር ይርዳችሁ። ድምፅ የሚለይ ነገር ነው። እናንተ የአባታችሁን የእናታችሁን ድምፅ ትለያላችሁ፣ አትለዩም? የአባታችንን የመላከ ጽዮንን ድምፅ የደብሩን አለቃ ድምፅ እንለያለን። ሰዎች እኛ አይነ ስውር እንኳን የሆኑ ሰዎች በስጋ ማለቴ ነው። ሰዎች ሲያወሩ የእገሌ ድምፅ እንደሆነ ስለሚለዩ እገሌ እንደምን አደርክ ይላሉ አይሉ? የዮሐንስ ወንጌል ምዕራፍ 10 ላይ በጎቼ ድምፄን ያውቃሉ ይላል። አንድ ቀን ይስሐቅ የሚባለው ሰው ሸምግሎ አይኑ ታወረ። ልጆቹ መባረክ ሲፈልግ እናቱ ርብቃ ምን አደረገች? ያዕቆብን ሂድ ተባረክ ብላ ላከችው። ሊባርክ የፈለገው የበኩር ልጁን ኤሳውን ነበረ። መጣ። አባቴ ሆይ እባክህን ባርከኝ አለው። እንዴ ለምን እባርክሃለሁ? እኔማ የምባርከው የመጀመሪያውን ልጅ ኤሳውን ነው አለው። እኔ እኮ ኤሳው ነኝ ይላል። አረ ድምፅህ እኮ ያንተ ያዕቆብ ነው አለው። አይነ ስውርም ቢሆን ድምፅን ለይቷል። የቤተ ክርስቲያንን ድምፅ እንድንለይ እግዚአብሔር ይርዳን። የመናፍቃን ድምፅ አለ፣ የሐሰተኛ ሰዎች ድምፅ አለ፣ እግዚአብሔር የማይመለክበት እዛ በተለይ የወላችሁ ድንጋዩን ወርቅ አስመስለው የሚናገሩ የሚያሳዩ ብዙ የሐሰት ድምፆች አሉ። እንድንለይ መድኃኔዓለም ክርስቶስ ሁላችንንም ይርዳን። ስለዚህ ሔዋን ደብዘዝ ያለ እምነት ስለነበራት የምትመለከተውም በሰይጣን በኩል ስለሆነ ዕፀ በለሱን አይታ ዓለምን በሙሉ ሞት አለበሰች። ይሄ የግራ አይን ይባላል። አይን ላይ ችግር ካለ ሁሉም ነገር ችግር ይሆናል። እንደው ጽዮን ማርያም ለዚህ እኮ ነው አይደለም አይናችን እያበራች ያለችው። ብዙዎቻችን አይኖቻችን ያምራሉ። አይኖቻቸው የጠፉ ሰዎች አይቻለሁ። አይናቸው በርቶ እንደሄዱ ሰዎችንም እዚህ ከቤተ ክርስቲያኑ ተረድቻለሁ። አይኖቻቸው በስጋ የታወሩባቸውን ሰዎች እናታችን ድንግል ማርያም አይናቸውን ትክፈትላቸው፣ ትክፈትላቸው። አመስግኑላቸው እግዚአብሔርን። እዚህ ደግሞ ያለነው ሰዎች እናያለን እንላለን። እግዚአብሔር የልቦና ብርሃናችንን ያበራልን። በ2013 በተመላለስንበት የክፋት መንፈስ እንዳንመላለስ አይነ ልቦናችን በርቶ እግዚአብሔር አምላክ 2014ን በበጎ እንድንቀበለው ይርዳን። ይሄ የግራ አይን ችግር ነው። እኔ እንደው አንድ ምሳሌ ልንገራችሁ። መናፍቃን የእኛን ቤተ ክርስቲያን የሚያዩበት አይን አለ። እነሱ በራሳቸው አይን ነው የሚያዩት። እኛ ደግሞ ሌላ ቤቶችም አናይም። እንደውም ስትጸልዩ ምን ትላላችሁ መሰላችሁ? ልክ እንደ ዳዊት አቤቱ ጌታዬ ሆይ ለዚህ ያደረስከኝ እኔ ማን ነኝ ማለት ያስፈልጋል። ይህን ጸሎት ከኔ ጋር ሲጸልዩ አቤቱ ጌታዬ ሆይ ለዚህ ያደረስከኝ እኔ ማን ነኝ፣ እኔ ማን ነኝ እንድንል እግዚአብሔር ይርዳን። ስለ ጎረቤታችሁ ኃጢአት፣ ስለ ምናምን በደል መተት አረገብኝ እንደዚህ ያደረገኝ ምናምን አታስቡ። ስለ መተቱማ ስለ መታሰሩማ ይኸው ጸበሉን እያያችሁት እኔ ይገርማችኋል። አባታችን ሲጠሩን እንዴ እኔማ በዚህ በዩቲዩብ እያየው መቼ ነው ድንግል ማርያም ፈቅዳልኝ እዚህ ቤተ ክርስቲያን የምመጣው እያልኩ እመኝ ነበረ። እግዚአብሔር ይመስገን ዛሬ ደጇን ረገጥኩ። አመስግኑልኝ እግዚአብሔርን በእውነት። ስለ መተቱ እያየ ነው ስንት ሰው የታሰረው። ስለዚህ አታስቡ፣ ወደ ሌላም አትመልከቱ፣ ራሳችሁን እያያችሁ ንስሐ እንድትገቡ እግዚአብሔር ይርዳችሁ። እንደ ድሮ ጊዜ ታውቃላችሁ አይደለም? ሰዎች ዛሬ ዛሬ አይን ባንክ አለ አይደለም? ሰው ፈርሞ ነው የሚሞተው። አይን ባንክ ከመሞቱ በፊት እኔ ስሞት አይኔን ጎልጉላችሁ አውጡና አይነ ስውር ለሆነ ሰው ግጠሙለት ይባላል አይደለም? ሩፋኤል አንዱ ስልጣኑ ሕክምና ነው፣ ሐኪም ነው። ሩፋኤል አዋላጅ ነው። ሰዎች እንስሳም እንኳን ሰው አይደለም እንስሳዎች እንኳን ሲጨነቁ በምጣቸው ጊዜ የቅዱስ ሩፋኤልን መልክ እየደገሙ ጸበሉን ሲያጠጧቸው በሰላም ነው የሚገላገሉት። ክብር ለሩፋኤል ይሁን። በደንብ አመስግኑት። እና ሕክምና መቼም ኃጢአት አይደለም። ለእነዚህ ለሐኪሞችም እውቀት የሰጠ ማን ነው ወገኖቼ? እግዚአብሔር ነው የሰጠው። እንደውም ከሳራ ወለተ ራጉኤል ላይ ይሄንን የአሳውን አሞት በዕጣን አድርገ ስታጨስ ጋኔኑ ይርቃል ያለው ይሄ ቅዱስ ሩፋኤል ነው። እግዚአብሔር ለኖህ 1000 መድኃኒት ነግሮታል ይላሉ አባቶቻችን። ስለዚህ መድኃኒትን መስራት እንደ ቅዱስ ሉቃስ ኃጢአት አይደለም። ሰውን መግደል፣ ሰውን ማበሳጨት፣ የሰው ሀብት መስለብ ነው ኃጢአቱ። እግዚአብሔር ከዚህ ይሰውረን ይሰውራችሁ። እና የአይን ነገር ከባድ ነው። መናፍቃን እኛን የሚያዩበት የሚመለከቱበት የሐሰት ስለሆነ የድሮ መጽሐፍ አንብባችኋል አይደለም? እንደዚህ የአይን ባንክ አሁን ሲሰጥ ፈርመን እንሞታለን፣ አይናችን ሌላ ሰው ይሰጣል። ዞሮ ዞሮ በድሮ ጊዜ ግን እንደው የሰው አይን አይሰጥም ነበር አይደለም? የበግ አይን አይታችሁ አታውቁም? ለሰዎች የሚደረግ እና እንደዚህ ለበግ አይን ምናምን ይደረጋል። እኔ ያውቅ ነበረና እድሜ ስንት ነው እንዳትሉኝ እና የበግ አይን በሚደረግበት ሰዓት እንደው በስህተት በላብራቶሪ ስህተት ለአንዱ ልጅ የድመት አይን ተገጠመለት ለሕፃን ልጅ። ስለዚህ እናትየው ከአንድ ከ15 ከወር በኋላ ወደ ቤት ተመለሰ፣ ተኝቷል። አንተ ልጅ አትተኛም ወይ ትለዋለች። አይኑ ደግሞ እንደዚህ ፈጦ ያበራል። ለምን የዚህ የድመት አይን ያነር የምን የነብር አይን ይበራል አይደለም? እንዲህ በቃ እንደዚህ የአምሳ ሻማ ነው የሚመስሉ እንዲህ ተጎልጉሎ አይኑ። ኧረ እባክህ ተኛ እማዬ፣ ምን እተኛለሁ እዚህ ጣሪያ ላይ አይጦች እንዲህ እየተሯሯጡ እያየሁ አለ። ምን ልላችሁ ፈልጌ መሰላችሁ? ሰው የሚያይበት መነጽር ካልተስተካከለ ያልተስተካከለ ነገር ነው የሚያየው። ወገኖቼ አይናችንን ያስተካክልልን መድኃኔዓለም። ለገላትያ ክርስቲያኖች እንዲህ አላቸው። ገላትያ ምዕራፍ 3 ቁጥር 1 አንብቡ። እናንተ የማታስተውሉ የገላትያ ክርስቲያኖች ሆይ ኢየሱስ ክርስቶስ እንደተሰቀለ ሆኖ በዓይናችሁ ፊት ተስሎ ነበረ። በምናችሁ ፊት? አሁን ግን ለእውነት እንዳትታዘዙ አዚም ያደረገባችሁ ማን ነው ይላል። እግዚአብሔር ምን እንደምናይ ማወቅ ይፈልጋል። አያችሁ፣ እንደው የጋብሮቮችን መጽሐፍ ስናነብ ጋብሮቮች በጣም ቋጣሪ የሆኑ የቡልጋሪያ ማህበረሰቦች እንደሆኑ ታውቃላችሁ። እና ምን ያደርጋሉ? ለጥጃዎቻቸው ለላሞቻቸው አረንጓዴ መነጽር ያረጉላቸውና ይሰዷቸዋል። እንደው ጭዱንም ምኑንም ሲያዩ ለምለም መስክ እየመሰላቸው እያጨዱት ነው የሚውሉት አይደለም። ምን መሰላችሁ? መነጽራችን ላይ አይናችን ላይ ካልተስተካከለ ነገር ሁሉ አይስተካከልም። እግዚአብሔር ያስተካክልልን አይናችንን። ስለዚህ ይሄ የግራ አይን ነው አለና ሁለተኛው አይን ግን የቀኝ አይን ነው፣ አንጸባራቂ አይን ነው። ያኛው የደበዘዘ አይን ነው፣ ይሄ አንጸባራቂ ነው አይን ነው አለ። የቀዳማዊቷ ሔዋን አይን የደበዘዘ አይን ነው። የድንግል ማርያም አይን ግን አንጸባራቂ አይን ነው። የሁላችን ደግሞ አይናችን እሷ ነች ይላል። የሚያመጡ አመክንዮ ይገርማችኋል። እንዴት መሰላችሁ? በድንግል ማርያም በኩል አሁን እግዚአብሔር ይኸውላችሁ ዓለምን ሲፈጥር ለይኩን እያለ ፈጠረ። ምን እያለ ፈጠረ? እስኪ ለይኩን በሉኝ። ምን እያለ ፈጠረ? ለይኩን ማለት ይሁን ማለት ነው። እቺ ፀሐይ ይዋት በዚህ በቻይና በኩል ስትወጣ ሉክዘምበርግን አልፋ ደቡብ አፍሪካ ጻታች ታበራለች።
አንድ ጊዜ ስትወጣ ጠዋት ማለት ነው። በሌላው ክፍለ ዓለም አሁን ጨለማ ነው። ደግሞ መሬቷ ገልበጥ ስትል በዚያ በኩል ደግሞ ያሉት ደግሞ እንደገና ፀሐይ ያያሉ። እችን ፀሐይ እግዚአብሔር ሲሰራ እንዴት አድርጎ መሰላችሁ የፈጠራት? ለይኩን ብርሃን ሲል እግዚአብሔር ብርሃን ይሁን አለ፣ ብርሃን ሆነ ይላል። ቶማስ ኤዲሰን እችን አምፖል ለመስራት ስንት ጊዜ ነው የተሳሳተው? ታውቆ የለ እ? እዚህ ጋር ቢበራ ቶማስ ኤዲሰን የሰራው አምፖል እዛ እኮ እዛ ክፍለ ከተማ የምታዩት ላይ አያበራም። ያበራል እንዴ ወገኖቼ? ስለዚህ እንደውም የኢትዮጵያ ሊቃውንት ምን ይላሉ? እግዚአብሔር ይህንን ዓለም ከፈጠረበት ጥበቡ ይልቅ ይህንን ዓለም ያዳነበት ጥበቡ ይረቃል ይላሉ። ለምን? ይህንን ዓለም ሲፈጥር ለይኩን ብርሃን ሲል ፀሐይን ይሰራል እግዚአብሔር። ዘገብረ ብርሃናተ አበይተ እንላለን። እንደገና ደግሞ እግዚአብሔር ለይኩን ሲል ሌላውን እጽዋቱን ሁሉ በቃሉ ነው የፈጠረው። አረ ክብር ምስጋና ለስሙ ይሁን። አረ በደንብ አመስግኑት። ይህንን ዓለም ግን ኃጢአት ሰርቶ ለማዳን 5500 ዘመን ነው የፈጀው። ስንት ሺህ ዘመን? እንደገና ከድንግል ማርያም አምላክ ሰው ሆኖ ተወልዶ ማለት ነው። ዛሬ አህዛቡ የማይገባቸው ይሄ ነው። እንዴት አምላክ ይወለዳል እያሉ ነው የሚጨነቁት። ይሄንን ዓለም ለማዳን የማይሆኑትን ሆኖ ተዋርዶ ከዙፋኑ ከሰማይ ወርዶ ንጽሕት ከሆነችው ከቅድስት ድንግል ማርያም ከወላዲት አምላክ ተወልዶ 33 ዓመት ከ3 ወር በዚህ ምድር ላይ ኖሮ በእንጨት መስቀል ላይ መሰቀል ነበረበት። ይሄንን ዓለም ለማዳን ያዳንን ኢየሱስ ክርስቶስን አመስግኑት። ክብር ምስጋና ለስሙ ይሁንልን። ስለዚህ ዓለም የዳነው ይላችሁ ዓለም ሲፈጠር እግዚአብሔር ለይኩን እንዳለው ዓለም ደግሞ ሲድን ይኩነን የሚለው ድንግል ማርያም ቃል አስፈልጎታል። ቅዱስ ኤፍሬም እንደተናገረው መልአኩ ቅዱስ ገብርኤል ተላከ። የኛ የመዳናችን ምስጢር ፈቃደ ሥላሴ ነው። በውዳሴ ማርያም ላይ ራሱ ቅዱስ ኤፍሬም ሶርያዊው እስመ በፈቃዱ ወበስምረተ አቡሁ ወመንፈስ ቅዱስ መጽአ ወአድኀነነ ይላል። ውዳሴ ማርያም ማክሰኞ ስትደግሙ በራሱ ፈቃድ፣ በአባቱ ፈቃድ፣ ሌላስ በመንፈስ ቅዱስ ፈቃድ ምን አለን? መጥቶ ምን አለን? አዳነን። እኛ የዳንን ሰዎች ነን። እንዴት ዳንን? በፈቃደ ሥላሴ። ዜና ሥላሴ የሚባል የቤተ ክርስቲያናችን መጽሐፍ ላይ አሐቲ ስምረቶሙ ለሥላሴ ይላል። የሥላሴ ፈቃድ አንዲት ናት ይላል። ለሥላሴ ፈቃድ ግን እምነት አስፈልጎታል። ምን አስፈልጎታል? በደንብ ንገሩ። ምን አስፈልጎታል? ስለ እምነት ነው እያወራን የመጣ ነው። እምነት አስፈልጎታል። ድንግል ማርያምን መልአኩ ቅዱስ ገብርኤል ትጸንሻለሽ፣ አንቺ የምትወልጂው ልጅ ዓለምን ያድናል ሲላት ነፃ ፈቃድ እኮ ነበራት። እምቢ የማለት አይደለም። Free will ነው የኛ አስተምህሮ፣ ነፃ ፈቃድ ነው። እሳተ ወማየ አቅረብኩ ለከ ደይ እዴከ በዘፈቀድከ ይላል መጽሐፋችን። እጅህን ደስ ወዳለ ስደድ፣ ነፃ ፈቃድ ነው። 38 ዓመት በሙሉ አልጋ ላይ ተኝቶ የነበረውን ሰው እናንተ አሁን እዚህ በቃሬዛ የሚሄደውን ሰው አይታችሁ ሊጠመቅ ተነስቶ እንደሚዳቆ እየዘለለ መሄድ ፈልጎ ነው አይደለም? ይህንን ሰውዬ በቃሬዛ ሲሄድ እያያችሁት መዳን ፈልገህ ነው ወይ ትሉታላችሁ? ጸበል ቤት በር ላይ ትሉታላችሁ ወይ? ጤና ጣቢያ ላይ ካፖርት ለብሶ እያሳለ ካርድ አውጥቶ ሐኪሙን የሚጠባበቀውን ሰው መዳን ፈልገህ ነው ወይ ብላችሁ ጠይቁታላችሁ? 38 ዓመት በሙሉ አልጋው ላይ ተኝቶ መጠመቂያ ስፍራ ላይ ያለውን ሰው መዳን ትፈልጋለህ ለምን አለው መሰላችሁ? ነፃ ፈቃድ ነው። መዳን እፈልጋለሁ ካለ ሊያድነው፣ አልፈልግም ካለ ሊተወው። የነፃ ፈቃድ አምላክ ነው። እስኪ አመስግኑት። ክብርና ምስጋና ለስሙ። እኛ ነፃ ፈቃድ ስንል ኦርቶዶክሳዊ የተዋህዶ ልጆች የመብርሃን ልጆች ለመሆን ማን አስገደደን? ተገደናል አይደለም። ዛሬ ፓርላማ ለመግባት ምናምንቴ ነገር ለማግኘት ስልጣን ለማግኘት መቼም ክር መበጠስ መቼም ፋሽን የሆነበት ዘመን ላይ ቢሆንም ዛሬ ያስገደደን ሰው የለም። ኦርቶዶክሳዊ የሆነን ከነድህነታችን መቃብር እንገባለን ድንግል ማርያምን ይዘን ብለን በእምነት የቆረጥን ሰዎች ነን። ክብርና ምስጋና ለእግዚአብሔር ይሁንልን። እግዚአብሔርን አመስግኑ ተባካችሁ። ክብር ለመድኃኔዓለም ይሁን። ስለዚህ ድንግል ማርያም ዓለም ይድናል አንቺ በምትወልጂው ልጅ ሲላት ድንግል ማርያም በዓይኗ የተመለከተችው ልክ ሔዋን እንደተመለከተችው የሞት ዕፀ በለስን አይደለም። የማኅፀኗ ፍሬ ዓለምን ሲያድን በእምነት ዓይን አየች። ዓለም ሁሉ ከጨለማ ከዲያብሎስ ባረኝነት ወጥቶ ጨለማ የለበሱት ሁሉ ብርሃን ለብሰው ለእርሷ ሲዘምሩ አየችና ድንግል ማርያም ይኩነኒ አለች። እግዚአብሔር ለይኩን ብሎ የፈጠረውን ዓለም ድንግል ማርያም ይኩነኒ ብላ አዳነችው። ክብር ለእመቤታችን ለድንግል ማርያም ይሁን። እባካችሁ በደንብ አመስግኗት ወገኖቼ። ስለዚህ አንጸባራቂዋ ዓይን ድንግል ማርያም ናት። አንጸባራቂዋ እምነታችን ማለቱ ነው። አንጸባራቂዋ ዓይን በሉ እስኪ ድንግል ማርያም ናት። ማናት ወገኖቼ? ስትወልደው መቼም እናት ልጇን ስትወልድ ቶሎ ብላ ታየዋለች አይደለም? ታያለች፣ ዝቅ ብላ እናት ልጇን በደንብ አድርጋ ታያለች። እንደገና ደግሞ በመስቀል ላይ ተሰቅሎ ወልድ ኢየሱስ ክርስቶስ ዝቅ ብሎ እናቱን አየ። እሷም ወደ መስቀሉ ቀና ብላ ተመለከተችው። እነኋት እናትሽ፣ እነሆ ልጅ ብሎ አረካከበ። ወደ መቃብርም ሲወርድ እናቱ ድንግል ማርያምን ተመለከተ። እሷም ድንግል ማርያም እሱን አየችው። ስለዚህ ነገረ መለኮት የሚባለው ትምህርት ከቤተልሔም እስከ ቀራንዮ ስለሆነ ቤተልሔም ዋሻም ድንግል ማርያም አለች፣ ቀራንዮ ኮረብታ ላይም ድንግል ማርያም አለች። ሁለቱም ቦታ ላይ በዓይኗ ድንግል ማርያም ክርስቶስን ትመለከታለች። በድንግል ማርያም ዓይን እኛም ጌታን እናያለን። ክብር ለእመቤታችን ይሁንልን። ክብር ለወላዲተ አምላክ ይሁንልን። ስለዚህ ቅዱስ ኤፍሬም ሶርያዊው አንጸባራቂው ዓይናችን ድንግል ማርያም ናት አለ። አብቅቻለሁ ትምህርቴን። በእውነት እስቲ ድንግል ማርያም ዓይኔ ናት የምትሉ ሰዎች እጃችሁን ብድግ አድርጉ። አረ ድንግል ማርያም ዓይኔ ናት የምትሉ ሰዎች ያላወጣችሁ አላችሁ? በሉ አመስግኗታ። ክብር ለእመቤታችን፣ ክብር ለወላዲተ አምላክ። ይሄ እልልታም ያንስባታል። ደግማችሁ ባካችሁ አመስግኗት። ለሶስተኛ ጊዜ ወላዲተ አምላክን በደንብ አድርጋችሁ አመስግኗት። ክብር ለእመቤታችን ይሁንልን። እንደው በመውጣት በመውረዳችሁ ውስጥም ድንግል ማርያም ከእናንተ ጋር ትሁን ወገኖቼ። ከክፉ ሁሉ እግዚአብሔር ያርቃችሁ። ዛሬ መቼም ሰው ለሰው ጠላት የሆነበት ዘመን ነው። ዛሬ ጉድ ነው የምትሰሙት። ጆሮአችሁ ነው የሚጮኸው። ጸጉር ቤት ሂጄ የጸጉር ዘለላ ወስጄ እሷ ላይ መተት አስደገምኩ የሚል የሰይጣን መንፈስ ትሰማላችሁ። የምናምንቴ መንፈስ ትሰማላችሁ። እግዚአብሔር ይህን ሁሉ መቃብር ውስጥ ይክተትልን ወገኖቼ፣ በጤና ያመላልሰን። ይሄ ሁሉ ሕዝብ በዚህ በ2013 ዓመተ ምህረት እንዳነከሰው በቀጣይ ዓመት እንዳናነክስ እግዚአብሔር ፀሐይ ያውጣልን። እግዚአብሔር ይፈውሰን። ድንግል ማርያም ትመልከተን። ክብር ለድንግል ማርያም ለወላዲተ አምላክ ይሁንልን። በደንብ አመስግኗት። ያስተማረን የመከረን የገሰጸን የእግዚአብሔር ስም የተመሰገነ ይሁንልን። ተቀድሶ ከመርከስ ቆርቦ ከማፍረስ የተዋህዶ ልጆች ነበሩ ሃይማኖታቸው ለገንዘብ ሲሉ ለወጡ ከመባል እግዚአብሔር ይሰውረን ይሰውራችሁ። ወስብሐት ለእግዚአብሔር። ይቆየን።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማኅበር በወንድማችን የኔነ ተስፋዬ አስተባባሪነት በ2 ዓመት የአገልግሎት ጊዜያት ውስጥ በርካታ ድሎችን አስመዝግበናል።
ማህበራችን የሚያከናውኗቸው የነፍስ ስንቅ የሆኑ በርካታ ተግባራቶች አሉ። አገልግሎቶቻችን
አረጋውያንና ሕፃናትን በወር $20 መደገፍ፣
ጥንታውያን የተዘጉ አብያተ ክርስቲያናትን ማነጽ፣ የአብነት ትምህርት ቤቶችን መደገፍ፣
ለክርስቲያን ወገኖቻችን የንስሐ አባትና ትምህርትን ማድረስ፣
በማህበራዊ ሚዲያ ትምህርተ ወንጌልን፣ ስንክሳር በየቀኑ ክብረ በዓላትን ማስተላለፍ፣
በአዲስ አበባ ጀሞና ኮተቤ አካባቢ የሚገኙ አቅመ ደካሞች እናት አባቶቻችንን፣ ሕፃናትንና ተማሪዎችን በቋሚነት በወር $20 በዓመት $240 እንደግፋለን። በዚህ የችግር ቀን ከ250 በላይ ከሆኑ ኢትዮጵያውያን ወገኖቻችን ጎን ቆመናል።
በገጠር የሚገኙ ጥንታውያንና ታሪካውያን ገዳማትን፣ የአብነት ትምህርት ቤቶችንና ተማሪዎችን የወንዝ ሙላት፣ የበረሃ ጉዞ፣ የመንገድ መደርመስ፣ ዝናብና ብርድ ሳይበግረን ገዳማትን እያሳነጽን፣ የአብነት ተማሪዎችን እየደገፍን፣ መነኮሳት አባቶችንና እናቶችን እየረዳን እንገኛለን።
በንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ የዋትሳፕ ማኅበር ላለፉት 5 ዓመታት በአሜሪካ፣ በአውሮፓ፣ እንዲሁም በአረብ ሀገራት የሚገኙ ክርስቲያን ወንድም እህቶቻችን ቤተ ክርስቲያንና የንስሐ አባት በማጣት ለሚቃጠሉ
በካናዳ፣ በአውስትራሊያ የንስሐ ትምህርቶችን በማቅረብ፣
የንስሐ አባት በማገናኘት እንዲሁም
የህብረት ጸሎት እንዲያደርጉ በማድረግ ላይ እንገኛለን።
ወደፊትም ከዚህ በበለጠ በአገልግሎት እንተጋለን።
በማህበራዊ ሚዲያ በይበልጥ በንቁ የጸሎትና የንስሐ መርከብ የዩቲዩብ ቻናል ትምህርተ ወንጌል ለዓለም እንዲዳረስ በማድረግ፣ በዓላትን በማስተላለፍ፣ ገዳማትን በማስጎብኘት፣ ይበልጡኑ የቅዱሳን አባቶች የተጋድሎ ዜናን ለማድመጥ፣ በረከት ለማካፈል በየቀኑ መጽሐፈ ስንክሳር ይቀርባል።
የእናንተን የውድ ቤተሰቦቻችንን ፍላጎት በመረዳት በቅርብ ቀን ወቅታዊና
አዳዲስ ሕይወትን የሚፈትሹ ስብከቶችን
በየሳምንቱ በቋሚነት የምናቀርብ መሆኑን እያበሰርን
ለዚህ ሁሉ ዘርፈ ብዙ አገልግሎት መሳካት ያለ እረፍት በማስተባበር የምትደክመው የኔነ ተስፋዬ ወይም ወልደ ገብርኤል ከዚህ በላይ በአገልግሎት እንድትተጋ መጠራትህን መመረጥህን እያሰብክ ብዙዎች ወደ ቀናው መንገድ እንድትመራ አደራ እንልሃለን።
ንቁ የጸሎትና የንስሐ መርከብ የዩቲዩብ page ኣችንን subscribe በማድረግ ቤተሰብ ይሁኑን። የደውል ምልክቱን በመጫን ዕለታዊ ዝግጅቶቻችንን ይታደሙ፣ ለወዳጆም ያጋሩ።
የፌስቡክና የዋትሳፕ page ኣችን አባል ይሁኑ። ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ።